ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። መምህር አዲስ ነኝ። በዚህ ሳምንት በሆነ ምክንያት ትንሽ ጠፋ ብያለሁ። አሁን ግን ተመልሼ መጥቻለሁ ማለት ነው። ከዚህ በኋላ continuously ማለትም በተከታታይ ቪዲዮ የምንሰራላችሁ ይሆናል ማለት ነው ቤተሰቦች። ለዚህ ቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻናል የተለያዩ መሰረታዊ የአማርኛና እንግሊዝኛ መሰረታዊ ትምህርቶችን ታገኛላችሁ ማለት ነው። በየጊዜው የሚለቀቁ ትምህርቶችን ለማግኘት subscribe በማድረግ ቤተሰብ ይሁኑ። ከዚህ በተጨማሪ ደግሞ ከእኛ ጋር በግልም በ group ም አማርኛ፣ እንግሊዝኛ፣ ኦሮምኛ ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ ከእኛ ጋር እየተማሩ ከሚገኙ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም ሌሎችን ዙም application ኖቹን ተጠቅመን እያስተማርን እንገኛለን። ቤተሰቦች፣ በትንሽ ጊዜ ውስጥ መልመድ የምትፈልጉት መደወል መጀመር ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ እጅግ በጣም አስተማሪና አሪፍ የሆነ ቪዲዮ፣ ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ባለፈው ክፍል 1 እና ክፍል 2 ቪዲዮ ሰርቼላችሁ ነበረ። አማርኛ በእንግሊዝኛ ማለትም የአማርኛ ፊደላቶችን በእንግሊዝኛ እንዴት መተረጎም እንዳለብን የሚያሳይ ቪዲዮ ሰርቼላችሁ ነበረ ማለት ነው። ዛሬ የክፍል 3 ቪዲዮ የመጨረሻ ቪዲዮ፣ ያኛውን እንደወደዳችሁ አይቼዋለሁ ማለት ነው ቤተሰቦች። ስለዚህ ክፍል 3 ቪዲዮ ይዤላችሁ መጥቻለሁ ማለት ነው። በዛሬው ቪዲዮ ከየ አንስቶ እስከ ፔ ያሉ ፊደላቶችን በእንግሊዝኛ እንዴት እንደምናነባቸው አሳያችኋለሁ ማለት ነው። ከመጀመሪያው ጀምረን እያየን እንሄዳለን ቤተሰቦች። እንደተለመደው ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። አሁን እንጀምራለን። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። በጣም አሪፍ። አሁን እነሱን ደግሞ በእንግሊዝኛ እናያቸዋለን ማለት ነው ቤተሰቦች። Y እ የ ማለት ነው። Y U ዩ ማለት ነው። Y I ይ ማለት ነው። Y A ያ ማለት ነው። Y I E ዬ ማለት ነው። Y ብቻዋ ከሆነች ይ ማለት ነው። Y O ዮ ማለት ነው። በጣም አሪፍ። አሁን ደግሞ የዴ ቤተሰቦችን እንቀጥላለን ማለት ነው ቤተሰቦች። በጣም አሪፍ። ዴ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። አሁን እነሱን ደግሞ በእንግሊዝኛ እናያቸዋለን ማለት ነው ቤተሰቦች። ድ E ዴ ማለት ነው። ድ U ዱ ማለት ነው። D I ዲ ማለት ነው። ድ A ዳ ማለት ነው። ድ I እ ዴ ማለት ነው። ድ ብቻዋ ድ ማለት ነው። D O ዶ ማለት ነው። በጣም አሪፍ ቤተሰቦች፣ እነኚህ የና ዴ ናቸው። አሁን ደግሞ ጄ ቤተሰቦችን እንቀጥላለን ማለት ነው ቤተሰቦች። ጄ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። አሁን እነሱን ደግሞ በእንግሊዝኛ እናያቸዋለን ማለት ነው ቤተሰቦች። J E ጄ ማለት ነው። J U ጁ ማለት ነው። J I ጂ ማለት ነው። J A ጃ ማለት ነው። JIE ጄ ማለት ነው። G ብቻዋ ጂ ማለት ነው። GO ጆ ማለት ነው። አሁን ደግሞ ጌ እንቀጥላለን ማለት ነው ቤተሰቦች። ጌ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። አሁን ደግሞ ጌ ቤተሰብን በእንግሊዘኛ እናያቸዋለን ማለት ነው ቤተሰቦች። GE ጌ ማለት ነው። GU ጉ ማለት ነው። GI ጊ ማለት ነው። GA ጋ ማለት ነው። GIE ጌ ማለት ነው። G ብቻዋ ግ፣ GO ደግሞ ጎ ማለት ነው ቤተሰቦች። በጣም አሪፍ። አሁን ደግሞ የሚቀጥለው እናያለን ማለት ነው ቤተሰቦች። በጣም አሪፍ። ጤ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። አሁን ደግሞ እነሱም በእንግሊዘኛ እናያለን ማለት ነው ቤተሰቦች። ስለዚህ ከቴ ጋር ይመሳሰላል። ት ኢ ጤ ማለት ነው። ት ዩ ጡ ማለት ነው። ት አይ ጥ ማለት ነው። ት ኤ ጣ ማለት ነው። ት አይ ኢ ጤ ማለት ነው። ት ጥ ማለት ነው። ት ኦ ጦ ማለት ነው። እንግዲህ ቤተሰቦች ከቴ ፊደል ጋር ተመሳሳይ የሚሆኑት ለምን ጤ የሚባል ድምፅ በእንግሊዝኛ ስለሌለ ነው ማለት ነው ቤተሰቦች። በጣም አሪፍ okay። አሁን ደግሞ ጬ እናያለን። ጬ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። አሁን እነኝን ደግሞ በእንግሊዝኛ እናያለን ማለት ነው። እነኝም በተመሳሳይ እንደ ጤ ቤት እንዳየነው እነኝን ደግሞ ከቼ ቤተሰብ ጋር ተመሳሳይ ናቸው። CHE ማለት ጬ ማለት ነው። CHU ማለት ጩ ማለት ነው። CHI ማለት ጪ ማለት ነው። CHA ማለት ጫ ማለት ነው። CHIE ማለት ጬ ማለት ነው። CH ብቻዋ ከሆነች ጭ፣ CHO ጮ ማለት ነው። ለምን ከቼ ጋር ተመሳሳይ ናቸው። ጬ የሚባል ድምፅ በእንግሊዝኛ ስለሌለ ማለት ነው ቤተሰቦች። አሁን ደግሞ ጴ ቤተሰብ እናያለን። ጴ፣ ጱ፣ ጲ፣ ጳ፣ ጰ፣ ጵ፣ ጶ። ስለዚህ ጴና ፔ ተመሳሳይ ትርጉም ነው ያለው በእንግሊዝኛ። ስለዚህ P ፊደል ስለምንጠቀም አንድ ላይ እንጽፋቸዋለን ማለት ነው እነሱን። ፔ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ስለዚህ ጴ ማለትም ፔ ማለትም በእንግሊዝኛ አንድ ፊደል ነው የምንጠቀመው። ፔ ወይም PU P ፊደል PU እ PU U PU I PU A ፓ ወይም ጳ ማለት ነው። PU I E ፔ ወይም ጴ ማለት ነው። PU ብቻ ጲ ወይም ፕ ማለት ነው። PU O ጶ ማለት ነው ወይም ፖ ማለት ነው ማለት ነው። ቤተሰቦች በጣም አሪፍ። አሁን ደግሞ ጼ ቤተሰብ እንቀጥላለን ማለት ነው ቤተሰቦች። ጼ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። ጸሎቱ ጼ ማለት ነው። አሁን ደግሞ ፀሐዩ ጼ እናያለን ማለት ነው ቤተሰቦች ተመሳሳይ ስለሆነ ጼ፣ ጹ፣ ጽ፣ ጻ፣ ጼ፣ ጽ፣ ጾ። Okay፣ ሁለቱም ተመሳሳይ ስለሆኑ አሁን እነሱን ደግሞ በእንግሊዘኛ እናያቸዋለን ማለት ነው ቤተሰቦች። Okay፣ ጼ ማለት ነው TSU ጹ ማለት ነው። TSI ጺ ማለት ነው። TSA ጻ ማለት ነው። TSIE ጼ ማለት ነው። TS ብቻዋ ከሆነች ጺ ማለት ነው። TSO ጾ ማለት ነው ቤተሰቦች በጣም አሪፍ። አሁን ደግሞ ቀጣይ የፌ ቤተሰቦች እናያለን ማለት ነው ቤተሰቦች በጣም አሪፍ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። አሁን ደግሞ እነሱን በእንግሊዝኛ እናያለን ማለት ነው ቤተሰቦች እንደተለመደው። እሺ፣ ፌ ማለት FE ፌ ማለት ነው። FU ፉ ማለት ነው። FI ፍ ማለት ነው። FA ፋ ማለት ነው። FIE ፌ ማለት ነው። F ብቻ ፍ ማለት ነው። FO ፎ ማለት ነው። እንግዲህ ቤተሰቦች እነኚህ ከየ ጀምሮ እስከ ፌ ወይም እስከ ፔ ያሉ የአማርኛ ፊደላቶችን በእንግሊዝኛ እንዴት መተርጎም እንዳለብን የሚያሳይ ቪዲዮ ነው ማለት ነው ቤተሰቦች። በጣም አሪፍና አስተማሪ የሆነ ቪዲዮ ነው። ከዚህ በፊት የተሰሩ ሁለት part ኦች አሉ። እነሱን ፈልጋችሁ ማጥናት ይጠበቅባችኋል ማለት ነው። መጨረሻ ላይ አስቀምጥላችኋለሁ ማለት ነው ቤተሰቦች። በጣም አሪፍና አስተማሪ የሆነ ቪዲዮ ነው። Share እና like ማድረግ እንዳትረሱ፣ የበለጠ እንድንሰራ ይረዳናል ማለት ነው። ልክ እንደናንተ መማር ለሚፈልጉ ተማሪዎች share በማድረግ ተባበሩን። ከዚህ በተጨማሪ ደግሞ comment እና like ማድረግ እንዳትረሱ፣ የፈለጋችሁን ነገር እየጻፋችሁ ከወጣችሁ ታበረታቱናላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ቅድምም እንደነገርኳችሁ ከኛ ጋር በኦንላይን ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ አማርኛ፣ እንግሊዝኛና ኦሮምኛ በአጭር ጊዜ ውስጥ መልመድ ለሚፈልጉ ተማሪዎች ልዩ እድል እንሰጣችኋለን ማለት ነው። ስለዚህ እየደወላችሁ የእድሉን ተጠቃሚ መሆን ትችላላችሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ሲኖራችሁ መጠየቅ የምትፈልጉት ነገር ካለ comment ላይ ማስቀመጥ ትችላላችሁ። ለመጻፍ የምትሞክሩት ሌሎች ደግሞ እየደወላችሁ መጠየቅ ትችላላችሁ ማለት ነው ቤተሰቦች። እንዲሁም በዚህ ቻናል እንደዚህ አይነት ትምህርታዊ ቪዲዮዎች በየጊዜው ስለሚለቀቁ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሆኑና በየጊዜው የሚለቀቁ ቪዲዮዎች ልትጠቀሙ ትችላላችሁ ማለት ነው ቤተሰቦች። በቀጣይ እንዲሁም በአስተማሪ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲስ ነበርኩ። አመሰግናለሁ።